ጤና ይስጥልን የተወደዳችሁ የአባይ ሚዲያ ተከታታዮቻችን፣ ሳምንታችሁ እንዴት አለፈ? እኛ በሳምንቱ የተከሰቱ አበይት ጉዳዮችን መለስ አድርገን ልናስቃኛችሁ በሰሞነኛ ዝግጅታችን ተገናኝተናል። ሰሞነኛውን እየመራን እኔ ራቢያ ከድርና ካሰኘር ጋር ከእናንተ ጋር ቆይታ እናደርጋለን። አብራችሁን ቆዩ።
መንግስት የጎንደሩ ሃይማኖታዊ ግጭት ወደ ወራቤ መስፋፋቱን እንዳሳሰበው ገለጸ። በኢትዮጵያ የተለያዩ አካባቢዎች በአንድ በኩል አብያተ ክርስቲያናትና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጂዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ መሆኑን የመንግስት ኮሙኒኬሽን አገልግሎት ባሳለፍነው አርብ በሰጠው መግለጫ አስታውቋል። መግለጫውን የሰጡት የኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ እንደገለጹት ከሰሞኑ በጎንደር ከተማ የተነሳው ሃይማኖት ተኮር ግጭት ወደ ወራቤ የተስፋፋውም በተናበበ መልኩ መሆኑን አንስተዋል። ዘነበሎ ተጨማሪ ዘገባ አለው።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በወቅታዊ ጉዳዮች ላይ በሰጡት መግለጫ ከሰሞኑ በጎንደር ከተማ የተነሳው ሃይማኖት ተኮር ግጭት ወደ ወራቤ የተስፋፋው በተናበበ መልኩ ነው ሲሉ አንስተዋል። ሚኒስትሩ በተለያዩ የሀገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት የሰው ሕይወት መጥፋቱን፣ የአካል ጉዳት መድረሱንና የንብረት ውድመት ማጋጠሙን አንስተው ችግሩ እንዳይባባስ በተለያዩ መንገዶች ጥረት እየተደረገ ይገኛል ብለዋል። በአንጻሩ ደግሞ ድርጊቱን ከማውገዝ ይልቅ ሃይማኖታዊ ገጽታ እንዲይዝና እንዲባባስ ያልተረጋገጡና ሆን ተብለው የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ ሲሉ ዶክተር ለገሰ ተናግረዋል። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጂዶችን የጥቃት ሰለባ የማድረግ አዝማሚያም በመታየት ላይ መሆኑን ገልጸዋል።
በተለያዩ የአገሪቱ አካባቢዎች የሚገኙ ዜጎች በተፈጠረው ግጭት በጠፋው የሰው ሕይወት፣ የአካል መጉደልና የንብረት መውደም የተሰማቸውን ሐዘን እየገለጹ ችግሩ እንዳይባባስ በተለያዩ መንገዶች ጥረት እያደረጉ ይገኛሉ። ለነዚህ እንዲህ አይነት ስራ ለሚሰሩ ኃይሎች መንግስት ከፍተኛ ምስጋና ያቀርባል። በአንጻሩ ደግሞ ድርጊቱን ከማውገዝ ባሻገር ሃይማኖታዊ ገጽታ እንዲይዝና እንዲባባስ ያልተረጋገጡና ሆን ተብሎ የተፈበረኩ መረጃዎችንና የጥላቻ ንግግሮችን በማሰራጨት ግጭትና ሁከት እንዲቀሰቀስ ሙከራ እያደረጉ ያሉ ኃይሎች አሉ። በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ቀኝና ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው።
መላው የኢትዮጵያ ሕዝብ መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢዎች በተለይም ወደ ወራቤ ግጭቱ ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም ሆነ የክርስትና አማኞች እንቅስቃሴ አይደለም ብለዋል።
መላ ሕዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም።
ዶክተር ለገሰ በዚህ ተግባር በማወቅም ሆነ ባለማወቅ የተሳተፉ አካላት ከድርጊታቸው እንዲቆጠቡ አሳስበው በድርጊቱ የተሳተፉ አካላትንም መንግስት በቁጥጥር ስር እያዋለ ነው ብለዋል። ሃይማኖትን ሽፋን አድርገው በዚህ ተግባር የተሳተፉትን ወንጀለኞች ሁሉ አንድ ባንድ በመልቀም ለሕግ ለማቅረብ የተጀመረው ተግባር ፈጥኖና ተጠናክሮ እንደሚቀጥልም ሚኒስትሩ አስታውቀዋል።
ህወሓት ከአፋር ክልል ሙሉ ለሙሉ ለቅቄ ወጥቻለሁ ብሎ ያሰራጨው ዘገባ ሐሰት ነው ሲል የአፋር ክልላዊ መንግስት ገለጸ። ህወሓት በአፋር ክልል የኪልበቲ ረሱ ዞን ወረዳዎችን ሙሉ ለሙሉ ለቅቄ ወጥቻለሁ ቢልም የአፋር ክልል መንግስት ባሳለፍነው ሮብ ባወጣው መግለጫ ቡድኑ ከክልሉ ወጥቻለሁ ማለቱ ፍጹም ሐሰት ነው ብሏል። ሰላማዊት ወንደሰን ዝርዝሩን ይዛለች።
ታጣቂው የህወሓት ቡድን በከባድ መሳሪያ በመታገዝ ከወረራቸው በአፋር ክልል የኪልበቲ ረሱ ዞን ወረዳዎች ሙሉ በሙሉ ለቅቄ ወጥቻለሁ በማለት ከሰሞኑ መግለጹ ይታወሳል። የአፋር ብሔራዊ ክልላዊ መንግስት ባወጣው መግለጫ ደግሞ የህወሓት ቡድን ከአፋር ክልል ሙሉ በሙሉ ለቅቄ ወጥቻለሁ ሲል ያሰራጨው መረጃ ፍጹም ሐሰት ነው ሲል አጣጥሎታል። የክልሉ መግለጫ እንዳለው ታጣቂ ቡድኑ እያካሄደ ያለው ጦርነት የፖለቲካ አጀንዳ ብቻ ሳይሆን ጦርነቱ ወደ ሃይማኖት ጦርነት እንዲቀየር ቁርአን በማቃጠል መስጂዶችን በማውደም ሙከራ አድርጓል በማለት ከዚህም አልፎ ለዘመናት አብረው የኖሩ የአፋርና የትግራይ ህዝብን በዘር እንዲጣሉና ጦርነቱ የብሔር ጦርነት እንዲሆን ብርቱ ጥረት ቢያደርግም ይህ እኩይ ሀሳባቸው እንዳይሳካ የአፋር ህዝብና መንግስት ትልቅ ትግል እያደረጉ ናቸው ሲል አክሏል። ቡድኑ በኪልበቲ ረሱ ዞን በቁጥጥር ስር ባደረጋቸው ወረዳዎች በከባድ መሳሪያ ንጹሃን ሴቶችን፣ ህጻናትና አዛውንቶችን በጅምላ በመጨፍጨፍ ከ500 ሺህ በላይ ዜጎች ከቀያቸው እንዲፈናቀሉ ማድረጉን መግለጫው ጠቅሷል። በከባድ መሳሪያ ድብደባ በግለሰብ መኖሪያ ቤቶች ላይ፣ የንግድ ተቋማት ላይ፣ የሃይማኖት ተቋማት እንዲሁም በሆስፒታልና የጤና ተቋማት፣ በትምህርት ቤቶችና በሌሎች ተቋማት ላይ የከፋ ጉዳት ማድረሱን ያነሳው መግለጫው በውስጡ ያለውን ንብረት በመዝረፍና በማውደም፣ መረጃዎችን በማጥፋት፣ በመጓጓዣ መጫን የሚችሉትን ንብረቶች ጭኖ በመውሰድ ያልፈለገውን ደግሞ በማውደም ህወሓት የአፋር ህዝብ ቀንደኛ ጠላትነቱን አስመስክሯል ሲል ገልጿል። መግለጫው ጨምሮም የህወሓት ቡድን አሁን ላይ ከያዛቸው አካባቢዎች ሙሉ በሙሉ ለቀናል በማለት የተካነበትን ነጭ ውሸት እያሰራጨ ነውም ብሏል። ይህ ቡድን የተካነበትን የማደናገሪያ የውሸት ፕሮፓጋንዳ በመንዛት አካባቢውን ሙሉ በሙሉ ለቅቄያለሁ በማለት በህዝብ ላይ እያደረሰ ያለውን ስቃይ በማራዘም ቀጠናውን አሁንም ወደ ቀድሞ ሰላምና መረጋጋት እንዳይመለስና ግጭቱ እንዳይቆም ብሎም የሰብአዊ ድጋፍ በሚፈለገው መልኩ እንዳይደርስ እንቅፋት መሆኑን በማንሳት ረሃብ ለርካሽ ፖለቲካ ትርፍ መጠቀሚያ ማድረግ መቀጠሉ ከአፋር ሙሉ በሙሉ ወጥተናል የሚል ፕሮፓጋንዳው ማሳያ ነው ብሏል መግለጫው።
መንግስት በስልጤ ዞን ወራቤና ሌሎች አካባቢዎች በአብያተ ክርስቲያናት ላይ እየተፈጸመ ያለውን ጥቃት እንዲያስቆም ተጠየቀ። በደቡብ ክልል ስልጤ ዞን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮዎች ላይ ባሳለፍነው ሐሙስ ከተፈጸሙት የእሳት ቃጠሎ ጥቃቶች በተጨማሪ አርብ ዕለትም በቀጠለው ጥቃት ጀጀቢቾ ለምለም ጻድቁ ገብረ ክርስቶስ ቤተክርስቲያን መቃጠሉን ሀገረ ስብከቱ አስታውቋል። የክልሉ መንግስት በበኩሉ ሃይማኖትን ሽፋን በማድረግ በጽንፈኛ ኃይሎች የሚደርሰውን ጥቃት አልታገስም ብሏል። ራቢያ ከድር ዝርዝር ዘገባ አላት።
በደቡብ ክልል ስልጤ ዞን ወራቤ ከተማና ሌሎች አካባቢዎች ባሳለፍነው ሐሙስ 3 አብያተ ክርስቲያናት በአክራሪ ኃይሎች መቃጠላቸውንና በአገልጋዮች ላይ ድብደባ መፈጸሙን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሀዲያ ስልጤ ሀገረ ስብከት ገልጿል። በዞኑ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናትና በፕሮቴስታንት አማኞች ቤተ አምልኮ ላይ ህገወጥ ድርጊት መፈጸሙ የገለጸው የኢትዮጵያ ሃይማኖት ተቋም ጉባኤ ወንጀልን በወንጀል ለማረም የሚደረገው ሙከራን እንደሚያወግዝ አርብ ዕለት ባወጣው መግለጫ አስታውቋል። አባይ ሚዲያ በጉዳዩ ላይ የስልጤ ዞን የመንግስት ኃላፊዎች ምላሽ ለማግኘት ያደረገው ጥረት ባይሳካለትም በአካባቢው በእምነት ተቋማት ላይ ያነጣጠረ ጥቃት መፈጸሙን ያረጋገጠው የክልሉ መንግስት ሃይማኖትን ሽፋን በማድረግ በጽንፈኛው ኃይሎች የሚፈጸሙ ጥቃቶችን አልታገስም ብሏል። የክልሉ መንግስት ባወጣው መግለጫ ሰሞኑን በሚያሳዝን ሁኔታ በሀገራችን አንዳንድ አካባቢዎች ሃይማኖትን ሽፋን አድርጎ እየተካሄደ ነው ያለው ግጭትና ጥቃት ወደ ክልላችን ለማምጣት ሙከራ እየተደረገ ነው ብሏል። በስልጤ ዞን በወራቤ ከተማና በሳንኩራ ወረዳ በሃይማኖት ተቋማት ላይ ያነጣጠረ ጥቃት ለዘመናት ተቻችለውና ተከባብረው በኖሩ የልዩ ልዩ እምነት ተከታይ ህዝቦች ላይ ከፍተኛ አሉታዊ ተጽዕኖ የሚፈጥር በመሆኑ በስልጤ ዞን የተጀመረው ጥቃት ወደ ሌሎች አካባቢዎች እንዳይዛመት ህዝቡ ከመንግስት ጎን እንዲቆም ጥሪ አቅርቧል። በአብያተ ክርስቲያኑ ላይ የተፈጸሙት ጥቃትን ለማስቆም ሲሞክሩ የነበሩ ወጣቶች ላይ ድብደባ የተፈጸመ ሲሆን የሰው ህይወት ማለፉንም የሀገረ ስብከቱ ስራ አስኪያጅ መልአከ ህይወት ቀሲስ ንጉሴ ባወቀ ለአባይ ሚዲያ በስልክ ተናግረዋል። የሚመለከታቸው የመንግስት አካላትና የጸጥታ ኃይሎች በችግሩ ላይ የሚገኙ ምዕመናንን ደህንነት እንዲጠብቁ ነው ቀሲስ ንጉሴ ባወቀ ያሳሰቡት።
በተለይ ደግሞ በጎንደር የተከሰተውን ምክንያት በማድረግ አንዳንዶች ባስተላለፉት አጥፊ የሆኑ መልእክቶችን በመላካቸው በወራቤ ቤተክርስቲያን ያለችውን የቅዱስ ሩፋኤል ቤተክርስቲያን እንዲቃጠል አድርገዋል። ዘበኛውን በመደብደብ ሌሎችም ቤቶች እንዲቃጠሉ አድርገዋል። እንግዲህ ይህንን ሲያደርጉ ያዩ የዩኒቨርሲቲ ተማሪዎች የለም ቤተክርስቲያን መቃጠል የለባትም ብለው ከዩኒቨርሲቲ ወጥተው በመከላከል ላይ በነበሩ ጊዜ ነው እንግዲህ የተጎዱ ልጆች በትንሹ አንድ 3 ልጆች ሞተዋል። 3ቱ ደግሞ ኮማ ውስጥ ናቸው። ሌሎች በብዛት ደግሞ አካል ጉዳተኛ የሆኑም አሉ የሚለው በዚህ መስመር የመጣ ነው። አሁን ደግሞ በዚህ ሰዓት እንኳን የሳንኩራ ገብረ ክርስቶስ ቤተክርስቲያንም እንደዚሁ ጥቃት አድርሰውበታል። ጉዳቱ እንደሚደርስ ለነሱ በሰፊው በአግባብ ባለው መንገድ በመረጃ እየነገርናቸው እየሄዱ ነው ወደዚያ እባካችሁ እያልናቸው አንዱ አፋጣኝ ምላሽ አለመስጠት ነው። ሁለተኛው በቂ ኃይል አለማሰማራት። ስለዚህ አሁንም ጭምር ስጋት ያለባቸው ከጠዋት ጀምሮ በየሚዲያው የምንለፈልፈው ይህንን ነው። ስጋት ያለባቸው ከተማዎች እባካችሁ ጸጥታ ኃይል አሰማሩልን እያልን ነው። ግን አሁንም እየቀጠለ አሁን እንኳን በዚህ ሰዓት
በወራቤ ከተማ የተፈጸመውን ጥቃት አስመልክቶ መግለጫ ያወጣው የኢትዮጵያ የሃይማኖት ተቋማት ጉባኤ በጎንደር ከተማ የተፈጸመውን አስነዋሪ ተግባር አምርሮ በማውገዝ ጥፋትን በጥፋት ወንጀልን በወንጀል ለማረም የሚደረግ ሙከራ እንዳይኖር ማስገንዘቡን አስታውሷል። ጉባኤው በሆነው ሁሉ አዝነን ሳንጨርስ ይህ መከሰቱ በእጅጉ አሳዝኖናል ያለ ሲሆን በሃይማኖት ሽፋን የሚፈጸሙ ህገወጥ ድርጊት ወንጀል መሆኑን ታውቆ መንግስት ህግና ስርዓትን ለማስፈጸም ቀደም ብሎ ያወጣቸውን ህጎች ተፈጻሚ በማድረግ ህገ ስርዓትን እንዲያስጠብቅ አሳስቧል። በህወሓት ፕሮፓጋንዳ ወደ ሀገር ቤት አንመለስም ያሉ ወታደሮች ሀገራቸውን እንዲያገለግሉ የመከላከያ ሚኒስቴር አሳሰበ። ህወሓት ወደ ሀገር ቤት ከተመለሳችሁ ትታሰራላችሁ በሚል የሚነዛው የውሸት ማስፈራሪያ ስጋት ገብቷቸው በሱዳን ጥገኝነት የጠየቁ የትግራይ ተወላጅ ወታደሮች በህወሓት ፕሮፓጋንዳ ሳትታለሉ ሀገራችሁን እንድታገለግሉ ሲል የመከላከያ ሚኒስቴር ባወጣው መግለጫ አሳስቧል። ኃይለማርያም ተገኝ።
በሱዳን ዳርፉር ግዛት ለ13 ዓመታት የዘለቀው የተባበሩት መንግስታት ድርጅትና የአፍሪካ ህብረት ጥምር ጦር ሰላም አስከባሪ ኃይል ተልዕኮውን ከወራት በፊት ማጠናቀቁን ተከትሎ በጥምር ጦር ውስጥ የነበሩ የትግራይ ተወላጅ ወታደሮች ወደ ሀገራችን ለመመለስ ስጋት አለብን በማለት በሱዳን ጥገኝነት መጠየቃቸው ይታወሳል። በተጨማሪም በሱዳን አቤ ግዛት የተሰማራው የኢትዮጵያ ሰላም አስከባሪ ኃይል የሱዳን ወታደራዊ መንግስት ቅሬታ በማቅረቡ ከአካባቢው እንደሚወጣ መገለጹን ተከትሎ በሰላም አስከባሪ ኃይሉ የነበሩ የትግራይ ተወላጅ ወታደሮችም ከቀናት በፊት በተመሳሳይ ወደ ሀገራችን አንመለስም ማለታቸውና ጥገኝነት መጠየቃቸው ተዘግቧል። በተለይ ህወሓት ከለኮሰው የሰሜኑ ጦርነት በኋላ በተለያዩ ጊዜያት ጥገኝነት የሚጠይቁ ወታደሮችን ጉዳይ አስመልክቶ የመከላከያ ሚኒስቴር ባወጣው መግለጫ ወደ ሀገር ቤት አንመለስም ያሉ ወታደሮች በህወሓት ፕሮፓጋንዳ ሳይታለሉ ሀገራቸውን እንዲያገለግሉ አሳስቧል። ከሰሜን እዝ ጥቃት በፊት በውጭ ሀገር ለሰላም ማስከበር ተልዕኮ ከተላኩ ውስጥ ትግርኛ ተናጋሪ የሰራዊቱ አባላት በሰራዊታችንና በተልዕኮ ላይ ችግር አይፈጥሩም በሚል በስራቸው እንዲቀጥሉ ተደርጎ መቆየቱን ያስታወሰው መግለጫው፣ ሆኖም ህወሓት የሐሰት ፕሮፓጋንዳ በመንዛት ውዥንብር ፈጥሮባቸዋል ብሏል። ወደ ሀገር ቤት ከተመለሳችሁ ትታሰራላችሁ የሚል የማስፈራሪያ ውሸት በመንዛትና በዘረኝነት በመቀስቀስ ሀገራቸውንና ተቋማቸውን ሲያገለግሉ የነበሩ የትግራይ ተወላጅ የሰራዊት አባላትን የማስኮብለል ስራ ተሰርቷል ሲል የመከላከያ ሚኒስቴር ወቅሷል። ሚኒስቴሩ በመግለጫው ህወሓት ጥቂት አፍራሾችን በውስጣቸው በመፍጠር በነዛው ውዥንብር ስጋት ገብቷቸው የተወሰኑ ወታደሮች በአቤ ግዛት ለሰላም ማስከበር በሄዱበት መቅረታቸውንና ከዚህ ቀደምም በተመሳሳይ በዳርፉር የነበሩ ወታደሮች ሲመለሱ ጥቂት ወታደሮች ቀርተው እንደነበር አስታውሷል። ከዚህም ባሻገር ሱዳን ከሚገኘው ሳምሪ ቡድን ጋር ተቀላቅለው ሲዋጉ የሞቱ ወታደሮች እንደነበሩ የጠቀሰው ሚኒስቴሩ፣ ይሁን እንጂ ሁሉንም ጫና ተቋቁመው ሀገርና ተቋማቸው የሰጣቸውን ግዳጅ ፈጽመው ለተመለሱ የትግረኛ ተናጋሪ የሰራዊቱ አባላት ምስጋና አቅርበዋል። አሁን ያለው ግጭት በማናቸውም አግባብ ከተፈታ ወደ ስራቸው ተመልሰው ሀገራቸውን ያገለግላሉ በሚል አቋም እየተሰራ ይገኛል ያለው የሚኒስቴሩ መግለጫ፣ ወደ ሀገር ቤት አንመለስም ያሉ ወታደሮች በህወሓት ፕሮፓጋንዳ ሳይታለሉ ሀገራቸውን እንዲያገለግሉ አሳስቧል።
በጎንደር የሰዎች መገደልና መስጊዶች መቃጠል የመንግስት ኃላፊዎችን ቸልተኝነት እንደሚያሳይ የፌዴራል መጅሊስ ገለጸ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ባሳለፍነው ሐሙስ በሰጡት መግለጫ ጎንደር ላይ በሆነው ነገር አዝነናል፣ ተበሳጭተናል ብለዋል። ይህ ሁሉ ጉዳት ሲደርስ ከቀበሌ ጀምሮ እስከ ክልል ያሉ የመንግስት ሰዎች መፍትሄ ያለመስጠታቸውን ሀጂ ኡመር ወቅሰዋል። ፍቅርተ ከበደ ተጨማሪ ዘገባ አላት።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በወቅታዊ ጉዳይ ላይ በሰጡት መግለጫ በተለይም በጎንደር ከተማ የተፈጸሙ ሃይማኖት ተኮር ጥቃቶችና ተያያዥ ጉዳዮች ዙሪያ ሰፋ ያለ ማብራሪያ ሰጥተዋል። ሀጂ ኡመር በክልሉ ያለ ሁሉም የመንግስት ኃላፊ ከቀበሌ ጀምሮ እስከ ክልሉ አስተዳዳሪ ድረስ መጀመሪያ ችግር ሲፈጠር ማስቆም ባለመቻላቸው ኃላፊነታቸውን አለመወጣታቸውን እንደሚያሳይ ጠቁመው ችግሩን ማስቆም የማይችሉ ከሆነ ስልጣን ላይ ምን ይሰራሉ ሲሉ ኮንነዋል። የተማሩና ኃላፊነት ላይ ያሉ ሰዎች በአደባባይ ስለ ሰላም ቢጠሩም ችግር ፈጣሪዎቹም ራሳቸው ሆነዋል ሲሉም ተችተዋል።
ህዝብም ያታለለ የበረከተው ዳር እስከ ዳር አላፊ የሆን ሁሉ ስለ ሰላም እናወራለን።
አስተማሪ ስለ ሰላም ያወራል። ኃላፊነት ላይ ያለ ስለ ሰላም ያወራል። ሸሩንም የሚጎነጉነው እሱ ነው። ተንኮሉን የሚቀሰቅሰው እሱ ነው። ደም እንዲፋሰስ የሚያደርገው እሱ ነው። በቃላችን ሰላም ሰላም እንላለን፣ ተግባራችን በግልባጭ ተቃራኒ ነው። ስለዚህ እንደ ሃይማኖት ኃላፊነት ጥሪ ማስተላለፍ የምፈልገው በተለይም ምሁር ነን የሚሉ ወንድሞቻችን፣ እንዲሁ በኃላፊነት ላይ ላሉ ወንድሞቻችን ቀበሌ ምንድን ነው የሚጠብቀው? ቀበሌ ከብት ሊያግድ ነው እንደ የተሾመው የተቀመጠው? ቀበሌ የቀበሌውን ሰላም አይጠብቅም? ወረዳ የወረዳውን ሰላም አይጠብቅም? ዞን የዞኑን ሰላም አይጠብቅም? ከዛ በላይ ያለ ክልል የክልሉን ሰላም አይጠብቅም? ይህን ሰላም የሚያረጋግጥ ካልሆነ ስልጣን ላይ ምን አስቀመጠው? ኃላፊነት ላይ ምን አስቀመጠው? ከአቅሜ በላይ ነው ታለ ለምን ተቀመጠ?
ጎንደር ላይ የተፈጠረው ጉዳይ ሄደን ባንመለከተውም በጣም አሳዝኖናል፣ ተበሳጭተናልም ያሉት የመጅሊሱ ፕሬዝዳንት ኃላፊነት ላይ ያሉ ሰዎች ከላይ ከጠቅላይ ሚኒስትሩ ጀምሮ ይህ ጉዳይ በአስቸኳይ እልባት አግኝቶ ህዝቡ ወደ ሰላም እንዲመለስ እንጠይቃለን ሲሉም ተናግረዋል። ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ጋዜጠኞች በዘገባዎች ሚዛናዊና ተገቢ አካሄድን መከተል እንዳለባቸውም አሳስበዋል። የጎንደር ከተማን ሁኔታን ጨምሮ በተለያዩ አካባቢዎች ጥቃት ሲፈጸም የጸጥታ ኃይሉ ምን እየሰራ እንደሆነ ማወቅ አልተቻለም ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ ልዩ ኃይሉ ሚሊሻውና መከላከያው ምንድነው የሚጠብቀው? ደም ሲፈስ ዝም ብሎ ሊመለከት አይገባም ነበር ሲሉ አጽንኦት ሰጥተዋል።
ጋዜጠኞች ወንድሞቻችን እህቶቻችን በጣም ታስገርማላችሁ። እናሳውቃችሁ፣ እንንገራችሁ። እኔ በዚህ መናገር አልፈልግም፣ ስልጣንም አልፈልግም። ረብል ዓለሚን አላሻብኝ እንጂ አስገራሚው ተሰባስባችሁ ትመጣላችሁ፣ ቁንጥል አድርጋችሁ ታሳልፋላችሁ። ሸር እንዳለ ሸሯን ታሳልፋላችሁ፣ ኸይሩን ጠቃሚውን ትተውታላችሁ። መልካም ንግግር አስተላልፈን እንደሆነ ቆንጥላችሁ ታስተላልፋላችሁ። ይሄ ከሆነ ባትመጡ ነው ይሻላል፣ ባትመጡ ይሻላል ነው የምንለው። አደራችንን የምናስተላልፈው ምናልባት የተሰራችሁበት የተናገርነውም በአጠቃላይ እንድታስተላልፉ አደራ እንላለን። እኔ ደግሞ የምጠይቀው የተወሰነ ሰው አይደለም። ከቀበሌ ጀምሮ መጨረሻው ጠቅላይ ሚኒስትራችን ድረስ ያለ ሰው ለምንድን ነው ሰላምን የማያረጋግጠው በህዝብ ላይ? ቀበሌ ምን እየሰራ ነው? በቀበሌው ደም ሲፈስሰው ሲገደል ሲዘረፍ፣ ወረዳ ምን እየሰራ ነው? ዞን ምን እየሰራ ነው? ክልል ምን እየሰራ ነው? ሰላም ጠባቂው ሚኒሻው፣ ልዩ ኃይሉ ምን እየጠበቀ ነው? ልዩ ኃይል እየተባለ ሰላም ጠባቂ የተባለው መከላከያ የተባለው ደም ለማፍሰስ ነው እንደ የሰለጠነው? ደም ለማፍሰስ ሲገደል ለማየት ነው እንደ የሰለጠነው? ስለዚህ ሀገራችንን በአስቸኳይ ምሁሩም አስተማሪውም ተማሪውም ወላጅም ልጆቹ ነን። ቧልታ የለም፣ ብናቧልተው ቁም ነገር የለውም። እስከ ዛሬ ድረስ ይኸው ሁላ ሰው ሞተ፣ ንብረት ተዘረፈ፣ ተሳደደ። መሻይኹ ሁላ ታገሩ ተቅርአቱ ላይ ተናቅሎ ተሳደደ፣ ንብረቱ ተገፈፈ፣ ቤተ ክርስቲያን ተቃጠለ፣ መስጊድ ተቃጠለ። ውጤቱ ምንድን ነው?
በሃይማኖት አባቶች ውስጥም ከሙስሊሙም ከክርስቲያኑም ፖለቲከኞች አሉ ያሉት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ እነዚህ አባቶች ሀገር የሚያባሉ፣ ለሸር ለተንኮል የሚንቀሳቀሱ ናቸው ሲሉም ወቅሰዋል። በተፈጸሙ ችግሮች ላይ እርምጃ ካልተወሰደ ክርስቲያን ቀለል ባለበት አካባቢ ሙስሊሙ አጸፋዊ እርምጃ ልውሰድ ሊል ይችላል። ለዚህ ሁሉ መድኃኒቱ ህጋዊና ተመጣጣኝ እርምጃ መውሰድና ህግ ማስከበር ነው በማለትም ሀጂ ኡመር ማሳሰቢያ ሰጥተዋል።
እኛ ሙስሊምና ክርስቲያን ሊጣላ አንፈልግም፣ ስበሱ ሊቃረን አንፈልግም። የምናውቀው ወንድማማችነት ነው። በአንዳንድ ተንኮለኞች ተንኮል በሚጎነጉኑ ሰዎች ህዝብ ማለቅ የለበትም፣ ሙስሊሙ ማለቅ የለበትም፣ ክርስቲያኑ መጎዳት የለበትም። ክርስቲያኑ እንዳይሰራ ሙስሊሙ ደግሞ እንደ ክርስቲያን በቀረበበት አካባቢ እኔም እርምጃ ወስዳለሁ ሊል ይችላል። የዚህ መድኃኒቱ ጥፋተኞችን በአስቸኳይ አውጥቶ ህጋዊ እርምጃ መውሰድ፣ ሌላውን የሞተባቸውን ሰዎች ማስተባበር፣ እንዲታገሱ ማድረግ፣ አደጋ የደረሰባቸውን ሰዎች፣ ጉዳት የደረሰባቸውን ንብረታዊ ጉዳት የደረሰባቸውን ሰዎች እርዳታ መስጠት፣ እንዲቋቋሙ ማድረግ፣ ጥፋተኞችን ዋናው ነገር ክርስቲያንም ይሁን ተሙስሊም ይሁን ሸር የቀሰቀሰው እንዲህ አድርጎ ህዝብ ያባላ ሰው በአስቸኳይ እርምጃ ሊወሰድበት ይገባል።
መንግስት ለሕግ መከበርና ለዜጎች ደህንነት ቅድሚያ ሰጥቶ እንዲሰራ እንባ ጠባቂ ተቋም አሳሰበ። ከአባይ ሚዲያ ጉዳያችን ዝግጅት ክፍል ጋር ቆይታ ያደረጉት የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና ጠባቂ ዶክተር እንዳለ ኃይሌ ተቋማችን በአማራና አፋር ክልሎች የደረሱ ጥፋቶችና የተፈጸሙ ጥቃቶችን በተመለከተ ባደረገው ጥናት ዙሪያ ማብራሪያ ሰጥቷል። በማብራሪያውም በጦርነቱ የደረሰው ጥፋት ከፍተኛ መሆኑን ጠቅሰው መንግስት ለጦርነቱ አፋጣኝ እልባት ሊሰጥ እንደሚገባም ተናግረዋል። ራሄል አነሙት።
የህዝብ እንባ ጠባቂ ተቋም የህወሓት ወራሪ ቡድን በወረራ ይዟቸው በነበሩ በአማራና አፋር ክልል አካባቢዎች ያደረገውን የዳሰሳ ጥናት ግኝት ይፋ ማድረጉ አይዘነጋም። ተቋሙ በሪፖርቱ በክልሎች የደረሱ ጥፋቶችን፣ ሰብአዊ ጉዳቶችን፣ የተፈጸሙ ጾታዊ ጥቃቶችንና የደረሱ ቁሳዊ ውድመቶችን በተመለከተ ቁጥራዊ መረጃዎችን አስደግፎ ማብራሪያ ሰጥቶ ነበር። በዚህ የተቋሙ ሪፖርትና ተያያዥ ጉዳዮች ዙሪያ ከአባይ ሚዲያ ጋር ቆይታ ያደረጉት የኢትዮጵያ የሕዝብ እንባ ጠባቂ ተቋም ዋና ጠባቂ ዶክተር እንዳለ ኃይሌ ተቋማቸው በአማራና በአፋር ክልሎች ባደረገው ጥናት በክልሎች የደረሱ ጥፋቶችንና የተፈጸሙ ጥቃቶች በጥናት ማረጋገጡን አንስተው በጦርነቱ የደረሰው ጥፋት ከፍተኛ በመሆኑ መንግስት ለጦርነቱ አፋጣኝ እልባት ሊሰጠው እንደሚገባ በአጽንኦት ተናግረዋል።
እኛ ባየነው እንትን ከፍተኛ ውድመት ነው። ከሁለቱ ክልሎች ላይ ቅድም እንዳየነው አማራና አፋር ክልል ላይ ነው። አማራ ሶስት ቡድኖች ነው። ከዚህ ከሰሜን ሸዋ አንስተን እስከ ዋግ ኽምራ፣ በምዕራቡ part ሰሜን ጎንደርና ደቡብ ጎንደርን፣ አፋርም ሙሉ ክልሉን በተለይ የጦርነት የተካሄደባቸው ቀጠናዎችን cover ያደረገ ዳሰሳና ቁጥጥር ነው ያካሄድ ነው። እና ከዚህ አንጻር አጠቃላይ የደረሰውን የንብረት ውድመት በምናይበት ሰዓት ወደ አማራ ክልል 28 ቢሊዮን የሚገመት ነው። እንግዲህ ከዚህ በላይ ሊሆን ይችላል የሚል ነገር ነው ያለን። አፋር ክልልም በተመሳሳይ 1.8 ቢሊዮን ብር በላይ የንብረት ውድመት ደርሷል። ከዛ ባለፈ civilian ምንም ማለት በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው ሲቪሎች የተጎዱበት ሁኔታ አለ። ጾታዊ ጥቃት የደረሰባቸው ሴቶች አሉ፣ ህፃናት አሉ። በአጠቃላይ ደግሞ ጦርነቱ የፈጠረው ስነ ልቦናዊ ጉዳት አለ።
በጦርነቱ የደረሱ ጉዳቶች ከፍተኛ መሆናቸውን የጠቀሱት ዶክተር እንዳለ መንግስት ለሕግ የበላይነትና ለዜጎች ደህንነት ቅድሚያ ሰጥቶ በትኩረት ሊሰራ እንደሚገባም አሳስበዋል።
እንደ አጠቃላይ ደግሞ ከሰብአዊ እንትን ማለት በእለት መድረስ የሚገባው እንትን በጣም ወሳኝ ነው እና የዕለት ደራሽ እርዳታ ላይ የበለጠ ትኩረት ሰጥቶ መንግስት ቢሰራ የተሻለ ነው የሚል ሀሳብ ነው ያለን። እንደ አጠቃላይ እንግዲህ እንደ ሀገር ያሉን የመልካም አስተዳደር ችግሮች እንዲሁ ጠቅላላ አድርገን ለማንሳት አንደኛው የህግ የበላይነትን በማክበርና በማስከበር ረገድ መሰረታዊ ክፍተቶች አሉ። የህግ የበላይነት መከበር አለበት ሲባል ቅድም ህገ መንግስቱ ላይ እንዳስቀመጥ ነው ማንኛውም አካል ከህገ መንግስቱና ከህግ በታች ነው። ስለዚህ ህግን የማስከበር መንግስት ኃላፊነት አለበት እና አሁን እንደምናየው ዜጎች በሰላም ገብቶ በመውጣት የሰላም ዋስትና አደጋ ላይ እየወደቀ ያለበት ሁኔታ ስላለ፣ ሁለተኛ የግልጸኝነት ስራዎች መንግስት የሚሰራቸውን ለምሳሌ አሁን ከ TPLF ጋር መንግስት የእርቅ ሁኔታ ሊሆን ይችላል፣ የሽምግልና ሁኔታ ሊሆን ይችላል። ለህብረተሰቡ official ብታደርገው ምንም ኃጢአት የለውም። Even ችግረኛ ማን እንደሆነም እያጋለጥክበት ትሄዳለህ። ስለዚህ መንግስት በግልጽ ለ TPLF ሊሆን ይችላል፣ ለኦነግ ሸኔ ሊሆን ይችላል፣ ጥሪ ታስተላልፍለታለህ። ያለምንም precondition ለእርስ በርስ እንትን ብዙም ጠቃሚ አይደለም። ማለት ከውጭ ሀገር ምናምን የተለያዩ national interest ኦች ሊኖሩ ይችላሉ።
ጣልቃ ገብነቶች ይኖራሉ።
እኛ ትግራይ ላይ የተለየ እንትን national interest የለን። ትግራይ እኛ ላይ የተለየ National interest የለንም። The only ፖለቲከኞች የስልጣን interest ሊኖራቸው ይችላል። ከስልጣን interest ውጭ ግን ከዛ የህዝቡ interest ምንድን ነው የሚለው ነገር የኢትዮጵያ ህዝብም የትግራይ ህዝብም ተመሳሳይ ነው እና ያለውን አጠቃላይ process ኡን more ግልጽ እያደረግክ ብትሄድ ህብረተሰቡን contribute ማድረግ የሚገባውን ነገር contribute ሊያደርግ ይችላል።
ግልጸኝነት
ኢትዮጵያን ጨምሮ በሶስት የአፍሪካ ቀንድ ሀገራት ከ14 ሚሊዮን በላይ ህዝብ የረሃብ አፋፍ ላይ መሆኑ ተገለጸ። ከ40 በላይ የሆኑ ግብረሰናይ ድርጅቶች በአፍሪካ ቀንድ ሀገራቱ በኢትዮጵያ፣ በኬንያና ሶማሊያ ብቻ 14 ሚሊዮን ህዝብ የረሃብ አፋፍ ላይ መሆናቸውን ጠቁመው በተከሰተው ድርቅም ርብርብ እንዲደረግ ጠይቀዋል። ግብረሰናይ ድርጅቶቹ የተጎጂዎች ቁጥር ከዚህ በላይም ሊያሻቅብ እንደሚችል አሳውቀዋል። ተጨማሪ ዘገባ አለን። በአፍሪካ ቀንድ ባሉ ሀገራት በተለይም በኢትዮጵያ፣ በሶማሊያና በኬንያ ለዓመታት አልተለየም የተባለለት ከፍተኛ ድርቅ ተከስቶ በብዛት አርብቶ አደር በሆነው የአካባቢዎቹ ማህበረሰብ ላይ ቀላል የማይባል ሰብአዊና ኢኮኖሚያዊ ጉዳት አድርሷል። ከ40 በላይ የሚሆኑት ግብረሰናይ ድርጅቶቹ የተጎጂዎች ቁጥሩ ከዚህ በላይም ሊያሻቅብ እንደሚችል የጠቆሙ ሲሆን በአፍሪካ ቀንድ ሚሊዮኖችን ከረሃብ ለመታደግ አስቸኳይ ድጋፍ ሊደረግ ይገባል ሲሉ በአጽንኦት ያሳስባሉ። በአሁኑ ሰዓት በኢትዮጵያ፣ ሶማሊያና ኬንያ 14 ሚሊዮን ሕዝብ ለረሃብ አደጋ መጋለጣቸውንና አስፈላጊው ድጋፍ የማይደረግ ከሆነ ተጎጂዎቹ ቁጥር ወደ 20 ሚሊዮን ሊያሻቅብ እንደሚችል አስጠንቅቀዋል። በድርቅ ምክንያት ለምግብ እጥረት የተጋለጡት በሚሊዮን የሚቆጠሩት የአፍሪካ ቀንድ ነዋሪዎች በኮቪድ-19 ወረርሽኝ፣ በግጭት፣ በአንበጣ መንጋና አሁን ደግሞ የሩሲያ ዩክሬን ጦርነትን ተከትሎ በሸቀጦች ዋጋ መናር ምክንያት ውስብስብ ችግር ውስጥ መግባታቸው እየተነገረ ይገኛል። ማሳሰቢያውን ካወጡት መንግስታዊ ያልሆኑ ድርጅቶች መካከል የተመድ የህፃናት ድርጅት፣ ዩኒሴፍ፣ Christian Aid፣ Danish Refugee Council፣ Norwegian Refugee Council፣ ኦክስፋም፣ ፕላን ኢንተርናሽናል እና ወርልድ ቪዥን ይገኙበታል። በአፍሪካ ቀንድ ለረሃብ አደጋ ሊጋለጡ ይችላሉ ከተባሉ 14 ሚሊዮን ሰዎች መካከል ገሚሱ ህጻናት መሆናቸው የተገለጸ ሲሆን በአካባቢዎቹ የሚጠበቀው ዝናብ ካልጣለ የመሰረታዊ ሸቀጦች ዋጋ ጭማሪ አሳይቶ ተጨማሪ ሰዎች ለከፋ ችግር ይጋለጣሉ ብለዋል። ዝናብ ቢዘንብ እንኳ ሰዎቹ ከገቡበት ችግር እስኪያንሰራሩ ድረስ ወራቶች ስለሚወስዱባቸው መንግስታትና ድርጅቶች አስቸኳይ ድጋፍ ማድረግ አለባቸው ተብሏል። የዓለም ምግብ ፕሮግራም እንደ አውሮፓውያን አቆጣጠር በ2020 ማብቂያ ላይ የረሃብ አደጋ የተጋረጠባቸው ሰዎች ቁጥር ከ14 ሚሊዮን ወደ 20 ሚሊዮን ከፍ ሊል ይችላል ሲል ከዚህ ቀደም ማስጠንቀቂያ ሰጥቶ ነበር። በኢትዮጵያ ደቡባዊና ምስራቃዊ ክፍል በሚገኙት የቦረናና የሶማሌ ክልል አካባቢዎች በተከሰተው ከፍተኛ ድርቅ ምክንያት የሰው ሕይወት ጠፍቷል። በርካታ የቁም ከብቶችም ሞተዋል። እንዲሁም አካባቢዎቹ ለማገገም ከፍተኛ ድጋፍ እንደሚያስፈልጋቸው የኢትዮጵያ መንግስትም ሆነ የአካባቢዎቹ አስተዳደሮች ተናግረዋል።
የሳምንቱን አበይት ጉዳዮች ያስቃኘንበት የሰሞነኛ ፕሮግራማችን ይህንን ይመስል ነበር። በያላችሁበት መልካም ሳምንት።